እነዚህ ጣራቸውም ግድግዳቸውም ቆርቆሮ ሆኖ የተገነቡ መኖሪያ ቤቶች ስያሜያቸው መኖሪያ ቤት ይሁን እንጂ ለመኖር ፍጹም ምቹ ያልነበሩ እጅጉን የተጎሳቆሉ መኖሪያ ቤቶች ነበሩ። መገኛቸው በልደታ ክፍለ ከተማ የነበሩት መኖሪያ ቤቶቹ ቆርቆሮ ሰፈር የሚል ስያሜም ነበራቸው። የአዲስ አበባ ከተማ አስተዳደር ከተለያዩ ባለሀብቶች ጋር በመቀናጀት በዝቅተኛ የኑሮ ደረጃ የሚኖሩ ዜጎችን ታሳቢ አድርጎ በሚያከናውናቸው የልማት ስራዎች ስፍራው ፍጹም ተቀይሮ ቆርቆሮ በቆርቆሮ የነበሩት መኖሪያ ቤቶች ፈርሰው በዘመናዊ መኖሪያ ቤት ተተክተው የበጎነት መንደር የሚል ስያሜን ካገኙ እነሆ 8 ወራት አልፈዋል። የበጎነት የመኖሪያ መንደር በመጀመሪያው ዙር ግንባታ ብቻ ያበቃ አይደለም። ይልቁኑ የግንባታ ሁኔታ ቀጥሎ ሌሎች ግዙፍና ዘመናዊ የመኖሪያ ህንፃዎች ግንባታ ወደ ፍጻሜያቸው ተቃርበዋል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በልደታ ክፍለ ከተማ የበጎነት መኖሪያ መንደር በመገኘት በከተማ አስተዳደሩና በሚድሮክ ኢንቨስትመንት ግሩፕ ቅንጅት እየተገነቡ የሚገኙ ዘመናዊ መኖሪያ ቤቶችን ጎብኝተዋል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በልደታ ክፍለ ከተማ በተመሰረተው የበጎነት መንደር እስካሁን ድረስ 7 ዘመናዊ የመኖሪያ ህንፃዎች መገንባታቸውን ገልጸው ቤቶቹ ለልማት ተነሺዎችና ለአቅመ ደካሞች እየተላለፉ መሆኑን ተናግረዋል።
ልደታ ላይ የመሰረትነው የበጎነት መንደር ነው። እስካሁን ድረስ ወደ 7 ህንፃዎች አልቀዋል። በመጀመሪያው ዙር 3 ህንፃዎች በፍጥነት በኦቪድ ኮንትራክተርነት የተለያዩ በጎ አድራጊ ድርጅቶችን አቀናጅተን የገነባ ነውና ለነዋሪዎቻችን በተለይም ደግሞ ለወንዞች ዳርቻ ልማት ተነሺዎች ያስገባ ነው ያስረከብነው ቤት ነው። እዚህ እንደምናየው ደግሞ 4 ህንፃዎች ናቸው። ሁለቱ ህንፃዎች የመጀመሪያ ዙር ላይ አልቀዋል። ሁለቱ ደግሞ አሁን በማለቅ ላይ ነው ያሉት። በአጠቃላይ 7 ህንፃዎች ተገንብተዋል ማለት ይቻላል።
በዛሬው ዕለት የተጎበኙት የመኖሪያ ቤቶች ግንባታ በአዲስ አበባ ከተማ አስተዳደርና በሚድሮክ ኢንቨስትመንት ግሩፕ ትብብር እየተገነቡ ያሉ ናቸው ያሉት ከንቲባ አዳነች በአካባቢው በሌሎች የከተማዋ ባለሀብቶች እየተገነቡ ያሉ ህንፃዎች መኖራቸውንም ጠቁመዋል።
እነኚዎቹን ህንፃዎች አሁን እያለቁ ያሉትን የከተማው አስተዳደሩ ከሚድሮክ ኢንቨስትመንት ግሩፕ ጋራ በጋራ በመሆን ፋይናንስ ድጋፍ በሚድሮክ ኢንቨስትመንት ገንቢነት፣ ከተማ አስተዳደሩ ደግሞ መሬት፣ ብረት እና አሸዋ ድንጋይ የመሳሰሉትን በማቅረብ በአጋርነት በጋራ እየተገነባ ያለ ነው። በተጨማሪ አሁን ሌሎች በጎ አድራጊ የሆኑ የከተማችን ባለሀብቶች የጀመሩት 4 ህንፃዎች አሉ። በጥቅሉ እዚህ site ላይ ወደ 11 የሚሆኑ ትልልቅ ለከተማችን ነዋሪዎች አገልግሎት የሚውሉ በተለይም ለአቅመ ደካሞች፣ ኑሮ ጫና ላለባቸው፣ ለልማት ተነሺዎች እያዋልነው ያለነው የቤት ስራ ነው።
የከተማዋ ባለሀብቶች ከከተማ አስተዳደሩ ጋር በመተባበር በርካታ የልማት ስራዎችን እያከናወኑ እንደሚገኙም ከንቲባ አዳነች ገልጸዋል። የበጎነት መንደር ለከተማዋ ነዋሪዎች የስራ ዕድል ከመፍጠር ጀምሮ የኑሮ ሁኔታን ማሻሻል ያስቻለ ነው ብለዋል።
እንደዚህ አይነት ስራዎችን በመስራት እጅግ በጣም ደስ ይለናል። በርካታ ባለሀብቶች ይተባበሩናል። በተለይ ሚድሮክ ኢንቨስትመንት ግሩፕ ደግሞ ከመጀመሪያው ጀምሮ በመጀመሪያውም 3ቱ ህንፃ ውስጥ አንዱን ፋይናንስ ያደረገን ሚድሮክ ነው። እነኚህ አራቱ ከሚድሮክ ጋራ ነው የተገነቡት። በጋራ የመሰረትነው መንደር ነው ማለት ይቻላል። የስራ እድል የተፈጠረበት፣ እናቶች እዚህ ጋር እንጀራ ጋግረው ማቅረብ የሚችሉበት እድልም ተፈጥሯል። የከተማችንን ነዋሪዎች ኑሮ መቀየር፣ ማሻሻል፣ የበለጠ ከትላንትናው የተሻለ ነገ የተሻለ ዛሬ እንዲኖራቸው የማድረግ ስራ ያለማቋረጥ የቀጠለ ጉዳይ ነው ማለት ነው።
የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስኪያጅ አቶ ጀማል አህመድ ግንባታው 192 መኖሪያ ቤቶችን በውስጡ የያዘ መሆኑን ገልጸው በአንድ ወር ከ15 ቀናት ውስጥ ለማጠናቀቅ እየተሰራ መሆኑን ተናግረዋል። የግንባታው ሂደት የተፋጠነ ይሆን ዘንድ በከተማ አስተዳደሩ እየተደረጉ ያሉ ድጋፎች የላቁ መሆናቸውንም በመጠቆም
192 አፓርትመንቶች የያዘ ሰርተን እንድናስረክብ ተጠይቀን ከከተማው ጋር ከተማው ብረት አቅርቦልን መሬቱን አዘጋጅቶ የቀረውን ሚድሮክ ሰርቶ አሁን በማጠናቀቅ ላይ ነው። እንግዲህ ከዚህ በኋላ ወር ከ15 ቀን ነው የተባለው። በወር ከ15 ቀን የመጨረሻ የ finishing ስራው ያልቃል። አብዛኛው የ finishing ስራው በሚድሮክ ድርጅቶች የተመረተ ስለሆነ already እሱን የመግጠም ስራ፣ ይሄን ግቢ የማስዋብ ስራ ነው።
የሚገነቡት መኖሪያ ቤቶች አንድ ዘመናዊ ቤት ሊያሟላ የሚገቡ መስፈርቶችን አሟልተው እየተገነቡ ያሉ ነው ብለዋል። የስራ ዕድል ማስፋት፣ የውሃ ጉድጓድ ቁፋሮ፣ የሊፍት ስራና ሌሎች ትኩረት የሚሰጣቸው ጉዳዮች መሆናቸውንም ተናግረዋል።
እነዚህ 192 ቤቶች አንድ ቤት ሊኖረው የሚገባውን ሁሉ አካተዋል። Kitchen cabinet ያለው ንጹህ kitchen አለው። ሻወር፣ መታጠቢያ፣ የ toilet ያለው አለ። ሳሎን፣ መኝታ ቤት ያለው አለ። ስለዚህ ዘመናዊ low cost housing apartment ነው። የእንጀራ መጋገሪያው በስፋት ይሰፋል። አሁን የገበያ የሸማቾች መደብሮች ይኖራሉ። የስራ ፈጠራ አለው ማለት ነው።